የማይጮሁት በዓሉ ግርማን የበሉት ጅቦች። ሰላም ውድ የላምባኪንቱ ቤተሰቦች፣ በመጽሐፍ ገጾች ዝግጅታችን በአበራ ለማ የተጻፈውንና በእውቁ ደራሲ በዓሉ ግርማ መጨረሻ ዙሪያ ያጠነጠነውን ጽሑፍ ይዘንላችሁ መጥተናል። ይህንን ጽሑፍ ለዩቲዩብ በሚሆን መልኩ የተወሰነ ለውጥ ያደረግንበት ሲሆን የተደረጉት ለውጦች ግን የጽሑፉን ሐሳብ የማይለውጡ መሆኑን ለመናገር እንወዳለን። በተጨማሪም ጽሑፉ ለአንባቢ የቀረበው በ2006 ዓ.ም ሲሆን በታሪኩ ላይ የሚገኙት ዓመታት ስሌት ከ2006 ዓ.ም አንጻር መሆኑን ከግምት ውስጥ እንድታስገቡልን እንጠይቃለን። በዚህ ጽሑፍ የሚተላለፈው ሐሳብ ከቻናላችን ጋር በፍጹም አይገናኝም። ቤተሰቦቻችን የተለመደውን like፣ comment እና share በማድረግ ማበረታቻ አይለየን። ቻናላችንን subscribe በማድረግ ለምንሰራቸው ስራዎች ድጋፍ እንዲያደርጉ እንጠይቃለን። መልካም ቆይታ። ላምባኪን ቲዩብ። የማይጮሁት በዓሉ ግርማን የበሉት ጅቦች በአበራ ለማ። ይቺን ውድ የሆነች ትንሽ ቁራሽ ሕይወት እንደ አብርሃም ቤት የለኝ፣ እንደ ሙሴ መቃብሬ ላይ ይታወቅ መኖር መጻፍ ሕይወትን በተስፋ ወደፊት እየኖርኩና ወደኋላም እያስተዋልኳት። ዕውቁን ጋዜጠኛና ደራሲ በዓሉ ግርማን በአጸደ ገነት ሕይወት ካጣነው በዘንድሮ የካቲት 24 ቀን 2006 ዓመተ ምህረት 30 ዓመታት ተቆጥረዋል። ውድ ባለቤቱ ወይዘሮ አልማዝ አበራ በዘመነ ኢህአዴግ ስለ ባለቤቷ ከቤት እንደወጣ መቅረት ጉዳይ ከፍተኛው ፍርድ ቤት ቀርባ የጠቅላይ አቃቢ ሕግ ምስክርነቷን እንድትሰጥ ተደርጋ ነበር። ያንን የእሷን የፍርድ ቤት የምስክርነት ቃል የኢትዮጵያ ቴሌቪዥን አቅርቦ ካስደመጠን 2 አስርት ዓመታትን እንደዋዛ ሊቆጠሩ ነው። ውድ ባለቤቱ ወይዘሮ አልማዝ ለከፍተኛው ፍርድ ቤት ያቀረበችውና እልህና ቁጭት የተሞላበት የምስክርነት ቃሏ እንድምታ እንዲህ የሚል ነበር። የካቲት 24 ቀን 1976 ዓ.ም ቀን ላይ አስፋው ዳምጤ እቤት ስልክ ደወለ። በዓሉ ቤት አልነበረምና ስልኩን አንስቼ ያነጋገርኩት እኔ ነበርኩ። የጊዜ ሰላምታ ከተለዋወጥን በኋላ በዓሉ እንደመጣ እዚያ በቀጠሯችን ቦታ ባስቸኳይ እንድትመጣ ብሎሃል በይልኝ ብሎ ስልኩ ዘጋ። በዓሉ ወደ 11 ሰዓት ገደማ ወደ ቤቱ ሲመጣ መልእክቱን ነገርኩት። ወዲያው ሻወር ወስዶ ወጣና ለመሄድ ሲጣደፍ እደጁ ለመምጣት ነውና እባክህ ትንሽ እህል ቢጤ ቀምሰህ ውጣ ብለው አልችልም፣ ብርቱ ቀጠሮ አለንና ወደዚያው መፍጠን አለብኝ ብሎ ፈጥኖ ከቤት ወጣ። የማታ ማታ ወደ ቤት ይመለሳል ብዬ እስከ እኩለ ሌሊት ድረስ ብጠብቀው የውሃ ሽታ እንደሆነ ቀረ። ቢቸግረኝ አስፋው ቤት ደወልኩ። ሚስቱ ስልኩን አነሳች። አስፋው እቤት ገብቷል ስል ጠየቅኳት። አሁን ገብቷል አለችኝ። ይህኔ ግራ በመጋባት ባሌን ከቤት ጠርቶ ወስዶት የት ጥሎት ነው እሱ ከቤቱ የገባው እያልኩ አፋጠጥኳት። ቀጥዬም እስኪ አቅርቢልኝና ላናግረው ስላት የገባ መስሎኝ ነበር እንጂ አልገባም ብላ የመጀመሪያ ቃሏን አጠፈችብኝ። የስልክ ንግግራችንም በዚህ ተቋጨ። ሌሊቱንም እሱን ያየ እያልኩ በየቦታው እየደወልኩ ብጠይቅም አየነው የሚል ሰው ሳላገኝ ነጋልኝ። አሁንም ለክብር ፍርድ ቤቱ አቤት የምለው አስፋው ዳምጤ ባለቤቴን በዓሉ ግርማን ከቤት ጠርቶ ወስዶ የት እንዳደረሰው ቀርቦ እንዲጠየቅልኝ ነው ስትል ነበር ለከፍተኛው ፍርድ ቤት ምጻኗን ያቀረበችው። ወይዘሮ አልማዝ ይህንኑ ከአስፋው ዳምጤ ጋር የተያያዘ ጉዳይ ለዚህ ጽሑፍ አቅራቢና በአሁኑ ጊዜ ተቀማጭነቱ በአሜሪካን ሀገር ለሆነ አንድ ሌላ ጋዜጠኛ ልንጠይቃት ወደ መኖሪያ ቤታቸው በሄድን ጊዜ ይህንኑ ሁኔታ ዘርዝራ አጫውታን እንደነበር ያስታውሳል። ወይዘሮ አልማዝ በቁጭት ከምታነሳቸው የአስፋው ዳምጤ ጉዳይ አንዱ ያ ቤተኛ የነበረ ሰው ባለቤቷ ደራሲ በዓሉ ግርማ ከታፈነበት ዕለት ጀምሮ ወደ ቤታቸው ብቅ ብሎ ወይም ስልክ ደውሎ የማያውቅ የመሆኑ ጉዳይ አንዱ ነው። ኃጢአተኛ ሰው ሳያሳድዱት ይሸሻል እንዲል ቅዱስ መጽሐፉ አስፋው ዳምጤ የበዓሉ ግርማን ቤተሰብ እንደሸሸና እንደራቀ ቀርቷል። ከዚህ ከወይዘሮ አልማዝ የአቃቢ ሕግ ምስክርነት ቃል ወዲህ አስፋው ዳምጤ የተባለ ሰው ሕግ ፊት ቀርቦ የተጠየቀው ነገር ስለመኖሩ አለመኖሩ የታወቀ ነገር የለም። ይልቅስ ትዝ የሚለን በዚያኑ በዓሉ ግርማ እንደወጣ በቀረበት ሰሞን ከገንዘብ ሚኒስቴር ቋሚ ተጠሪነት ስራው ተባሮና ለዓመታት ቦዝኖ የነበረው አቶ አስፋው ዳምጤ የኩራዝ አሳታሚ ድርጅት ምክትል ዋና ስራ አስኪያጅ ሆኖ በድንገት በደርግ የመሾም ጉዳይ ነበር። የዚህ ሹመት እንድምታው ከበዓሉ ግርማ ሰለባነት ጋር ተዛምዶ በዘመኑ በነበሩ ቅርብ ታዛቢዎች ዘንድ ብዙ ያነጋገረ ጉዳይ ነበር እና አቶ አስፋው ዳምጤ ለወይዘሮ አልማዝ አበራ ጥያቄ አንድ ቀን መልስ ይሰጡን ይሆናል እያልን ስንጠብቅ ከአንድ ጎረምሳ እድሜ በላይ ያሳልፈናል። አሁንም ትንሽ እንጠብቅ ይሆን? አረ አቶ አስፋው ሆይ አንድ ይበሉን። አዎን፣ በዓሉ ግርማ በዚያን አመሻሽ ላይ እንደወጣ ቀርቷል። ወያኔ ኢህአዴግ ስልጣን ከያዘ በኋላ በራስ አስራተ ካሳ ግቢ ውስጥ የደርግ ስኳዶች በገመድ እያነቁ የገደሏቸውን ሰዎች አጽም በጅምላ የተቀበሩበትን ጉድጓድ እያስቆፈረ አስወጥቶ በቴሌቪዥን ያሳይ ነበር። ታዲያ አንድ ቅዳሜ ምሽት ላይ በኢትዮጵያ ቴሌቪዥን መስኮት ላይ የቀረበ በፊልም የተደገፈ ዘገባ አንድ አዲስ ዜና ይዞ ብቅ ብሎ ነበር። ከዚሁ ከራስ አስራተ ካሳ ግቢ ውስጥ የተቆፈረ ጉድጓድ ውስጥ የእውቁ ደራሲና ጋዜጠኛ በዓሉ ግርማ አጽም መገኘቱን አረዳን። በዚህ የቴሌቪዥኑ ዘገባ ላይ ሁኔታውን በኢህአዴግ በኩል ሆኖ ያስረዳ የነበረው ቀድሞ በዘመነ ደርግ የአንደኛ አብዮታዊ ሰራዊት ወታደራዊ ደህንነት ኃላፊ የነበረውና በኋላ በትግራይ ውጊያ ላይ የወያኔ ወዶ ገብ ታጋይ የነበረው ሌተናል ኮሎኔል አስራት አየለ ነበር። ሌተናል ኮሎኔል አስራት በዘመነ ኢህአዴግ የህዝብ ደህንነት ሚኒስቴር የአስተዳደር መምሪያ ኃላፊ ሆኖ ለጥቂት ዓመታት በመስራትም ይታወቃል። ስለ በዓሉ ግርማ ዕጣ ፈንታና ፍጻሜ ሊያረጋግጥልን ችሎ የነበረው የመጨረሻ ዜና ይህ እሱ የነገረን እንደነበር ትዝ ይለኛል። ይኸው የጋዜጠኛና ደራሲ በዓሉ ግርማ እንደወጣ መቅረት ጉዳይ ግን ማጠያየቁ የሁሌም ራስ ምታት ሆኖ ቀርቷል። ደራሲ ገነት አየለ አንበሴ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚል ርዕስ ባዘጋጀችው ሁለት ቅጾች ላይ ሌተናል ኮሎኔል መንግስቱንና ይመለከታቸዋል ያለቻቸውን የደርግ ሹማምንቶች ሁሉ አነጋግራ በመጽሐፏ ገጾች ላይ ተገቢውን ስፍራ አስይዘዋለች። ካነጋገረቻቸውም ዋና ዋና ሰዎች መካከል ሌተናል ኮሎኔል መንግስቱ ኃይለማርያም ጓድ ቁጥር 53 ብላ በመሰየም እውነተኛ ስማቸው የደበቀችላቸው ዋና ሹምና ኮሎኔል ተስፋዬ ወልደስላሴ የአገር ደህንነት ሚኒስትሩ ይገኙባቸዋል። እኚህ ተጠቃሽ ቅጾች የታተሙት የመጀመሪያው በ1994 ዓ.ም በሜጋ አሳታሚ ድርጅት፣ ሁለተኛው ደግሞ በሐምሌ 2002 ዓ.ም በደራሲዋ በራሷ አሳታሚነት ለንባብ የበቁ ናቸው። ደራሲ ገነት አየለ ጠበቅ ብላ ስለ በዓሉ ግርማ ጉዳይ በስፋት ያነሳችበትና ያጠያየቀችበት መጽሐፏ የመጀመሪያው ቅጽ ነው። በዚህ በመጀመሪያው መጽሐፏ ላይ ለሌተናል ኮሎኔል መንግስቱ ኃይለማርያም ካነሳቻቸው ደፋር ጥያቄዎች መካከል ይሄ ይገኝበታል። ዕውቁ ጋዜጠኛ በዓሉ ግርማ ከቤት እንደወጣ የት እንደደረሰ ሳይታወቅ ቀርቷል። ከጠፋ ከጥቂት ቀናት በኋላ መኪናው መንገድ ላይ ቆማ ተገኝታለች። ኦሮማይ በተባለው መጽሐፍ የተነሳ እንደተገደለ ይገመታል። ስለዚህ ምን ይላሉ የሚል ነበር መሪ ጥያቄዋ። ሌተናል ኮሎኔል መንግስቱ ለዚህ ጥያቄ ቀጥታ ፈጣን መልስ መስጠት አቅቷቸው ብዙ ሲዋትቱ በመጽሐፉ ውስጥ ይስተዋላሉ። ከገጽ 211 እስከ ገጽ 219 ድረስ ይዋልላሉ። ሐቅ እየመጣ ሲተናነቃቸው፣ እውነቱን መቋቋም ሲያቅታቸው ከአንዱ ነጥብ ዘለው ወደ ሌላው እየዘለሉ አስገራሚ መልስ ሰጥተዋል። ከመልሶቻቸው ውስጥም በዓሉ ግርማን የማውቀው ከአብዮቱ በፊት ነበር። እኔ ከአሜሪካን ሀገር እንደመጣው ወደ ሐረር ከመሄዴ በፊት ለጥቂት ቀናት አዲስ አበባ አንድ ሆቴል ውስጥ አርፌ ነበር። እዚያ ቦታ ነው በዓሉ ግርማ፣ ብዙነሽ በቀለና እኔ የተዋወቅነው። የተሰጠውን የሥራ መመሪያ በእጄ ጽፌ ያረቀቅኩት እኔ ራሴ ነኝ እያሉ ከላይ ከተቀመጠው መሪ ጥያቄ ጋር የማይዛመድ መልስ እየመለሱ ሁለት ገጽ ሙሉ ይፈጁብናል። ጠያቂዋ ገነት ቢቸግራት ቀጣዩን ጥያቄ ማስከተሏን ልብ እንላለን። ስለዚህ እርስዎ ቀይ ኮከብን በተመለከተ በዓሉ ግርማን መጽሐፍ ጻፍ ብለውታል የሚባለው እውነት ነዋ ስትል ታፋጥጣቸዋለች። ሌተናል ኮሎኔል መንግስቱ ይመልሳሉ። አላልኩትም። እሱ የፕሮፓጋንዳውና የስነ ጽሁፍ ዘመቻው አካል ነው እንጂ በግሉ እንዲጽፍ የታዘዘው አንድም ነገር የለም። ኦሮማይን ጻፈ። መጽሐፉን ጽፎ ሲጨርስ ሊያሳትም ሄደ። በዓሉ ለሚመለከተው ሁሉ አሳይቷል። አልፎልኛል ብሎ አሳተመ። ተሰራጨ። መጽሐፉን አምጡልኝ አልኩ። አንድ ሳምንት ፈጀብኝ። ማታ ማታ ነው የማነበው። ጭቅጭቅ እንዳስነሳ ስለተነገረኝ በደንብ አድርጌ አንብቤ ጨረስኩት። እኔን እንደውም አመሰገነኝ እንጂ አልነቀፈኝም እያሉ አሁንም ወደ ዋናው ጥያቄ ምላሽ ሳይመጡ ሶስት ገጾች ያስገሸልጡናል። ትዕግስታችንን ቢፈታተኑንም ወደፊት ስናዘግም አሁንም ከዳርዳርታ ጋር እንጫወታለን። ሌተናል ኮሎኔል መንግስቱ ከገጽ 216 እስከ 219 በሰፈረው ምላሻቸው ላይ ረቂቁን እንዲያዩ አስቀድሞ በበዓሉ በራሱ ቀርቦላቸው ባለ መመቻቸት ምክንያት ለማንበብ ያልታደሉትን ሻምበል ፍቅረ ስላሴ ወግደረስን፣ ራሱን በዓሉ ግርማንና በኋላም የደህንነት ሚኒስቴር ኮሎኔል ተስፋዬ ወልደስላሴን ጠርተው በየተራ ማነጋገራቸውን ይተርካሉ። እንዲህ እንዲህ እያሉ።
ፍቅረ ስላሴን አስጠራው። ይሄ መጽሐፍ እንዴት ታተመ? ከመታተሙ በፊት አይተዋል ወይ አልኩት። አላነበብኩትም፣ ለቦርዱ ነው ያስተላለፍኩት አለኝ። ከዚያ በኋላ በዓሉን ራሱን አስጠራሁት። የብዙ ሰው ደም፣ የብዙ ሰው ላብ፣ የብዙ ሰው ትግል ውጤት ነው። ያንተ የብቻ የሥራ ውጤት አይደለም። ይሄ የኢትዮጵያ አብዮት ታሪክ አካል ስለሆነ አቀናጅተህ ለታሪክ እንዲቀመጥ እንጂ አንተ በስምህ ባለቤት ሆነ እንደ ራስህ ስራ አገጣጥመህ እንዴት ከመጽሐፍ ልታወጣ ቻልክ አልኩት። ይሄ አልገባኝም ነበር፣ እንደዚህ ይሆናል ብዬ አላሰብኩም። አሁን ነገሩን ሳሰላስለው ምን ያህል ስህተት እንደሰራው ተረድቻለሁ አለ። አመነ ይሉናል የቀድሞ ፕሬዝዳንታችን ሌተናል ኮሎኔል መንግስቱ ኃይለማርያም። ጥቂት አንቀጾችን ካጓጓዙም በኋላ ደግሞ አብዮቱን ለመጉዳት የሰራው አለመሆኑን እረዳለሁ። ይሁን እንጂ አሁን ባለበት ኃላፊነት ቦታ የምትቆይበት ሁኔታ ሊኖር አይችልም። ለማንኛውም አሁን ወደ ቤት ሂድ ብዬ አሰናበትኩት ካሉ በኋላ ከኮሎኔል ተስፋዬ ወልደስላሴ ጋር ስለነበራቸው ቆይታ ያወጉናል። ትንሽ ጊዜ ቆይቶ በዓሉ ግርማ ጠፋ የሚል ነገር ተነገረኝ። ተስፋዬ ወልደስላሴ መጥቶ በዓሉ ጠፋ አለኝ። ወዴት ነው የሄደው ስል እኛው አናውቅም ብቻ ጠፍቷል አለኝ። በራሴ መንገድ ለማጣራት ሞከርኩ። የምጠይቃቸው ሁሉ ሰውየው ብዙ ጠላቶች አፍርቷል፣ በትክክል ስለሆነው ነገር የምናውቀው ነገር የለም፣ የየራሳችን ጥርጣሬ ያለን፣ የተጨበጠ መረጃ ግን የለንም የሚል መልስ ነው የሚሰጡኝ። ምን ማድረግ ይቻላል? ከዚያ በኋላ በከተማ ውስጥም በዓሉ ተገልሏል በማለት መወራት ቀጠለ። ሕይወትም ቀጠለ፣ ስራም ቀጠለ ብለው በዓሉን የበላውን ጅብ አለማወቃቸውን በእንዲህ አይነት ፌዘኛ ምላሽ ደምድመውልናል ጓድ ሊቀመንበር። እኚህ የቀድሞ ፕሬዝዳንታችን ጓድ መንግስቱን በሙስናና የግል ሀብትን በማካበት ባናማቸውም ስልጣናቸው ዙሪያ በሚነሱ ጉዳያቸው ላይ ግን ለማንም ምንም ርህራሄ እንደሌላቸው ብዙ እማኞች መጥቀስ ይቻላል። ብዙ የቅርብ ወዳጆቻቸውንና ጓደኞቻቸውን ለሰይፋቸው ራት ያስገበሩ እነመኛታ ስለመሆናቸው ብዙ መመራመር አያስፈልግም። ጄኔራል አማንን፣ ጄኔራል ተፈሪ በንቲን፣ ሌተናል ኮሎኔል አጥናፉ አባተን፣ ኃይሌ ፊዳንና ጓዶቹን፣ ሻምበል ታምራት ፈረደን፣ በእጅ አዙር 11ዶቹን ጄኔራሎችና ወዘተ ወዘተ መዘርዘር ይቻላል። እናም በበዓሉ ግርማ አሳዛኝ ፍጻሜ ላይ እጄ የለበትም፣ አልሰማውም፣ አላወቅኩምም እያሉ 9 ገጽ ሙሉ ቢቀሳተፉ ማን ያምናቸዋል? ማንስ ይቀበላቸዋል? እንኳን በዓሉ ግርማን የሚያህል በማስታወቂያ ሚኒስቴር ውስጥ በቋሚ ተጠሪነት ማዕረግ የፖለቲከኛ፣ ሹመኛ፣ ዕውቅ ጋዜጠኛና ደራሲ የሆነን ሰው የአሟሟት ጉዳይ ይቅርና የሌላ ሌላ ተራውን የአብዮት ሰለባ ሰው መጨረሻ ሁሉ ሲያውቁ ኖረዋል። በነገራችን ላይ ሻምበል ፍቅረ ስላሴ እኛና አብዮቱ በተሰኘ አዲስ መጽሐፋቸው ላይ እያዩ ሳያዩዋቸው፣ እያወቁ ሳያውቋቸው ካለፏቸው አብይ ጉዳዮች መካከል የበዓሉ ግርማ ግድያ ጉዳይ አንዱ ነው። አንዲት አረፍተ ነገር እንኳን ሳያነጥቡ በአርምሞ አልፈውታል። ቀደም ሲል እንደተገለጸው ሁሉ ደራሲ ገነት አየለ በዚህ መጽሐፏ ላይ የደራሲና ጋዜጠኛ በዓሉ ግርማን መጨረሻ ለማወቅ ከጠያየቀቻቸው ሰዎች መካከል የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደስላሴ ይገኙበታል። ጸሐፊዋ ገነት አየለ ለእኒህ ሰው ያቀረበችላቸው መሪ ጥያቄ በዓሉ ግርማ እንዴት እንደተገደለ ያውቃሉ የሚል ነበር። ኮሎኔል ተስፋዬ ሲመልሱ በዓሉ ግርማ በጻፈው መጽሐፍ በኦሮሞ የተነሳ ችግር ሲገጥመው እኔ ጋር መጣና አነጋገረኝ። ሊቀመንበሩ ሊረዱኝ ያልቻሉት ምክንያት አልገባኝም፣ ጥርስ ተነክሶብኛልና እባክዎን አስረዱልኝ ብሎ ጠየቀኝ። እኔ በእውነቱ እሱ እዚያው አጠገቤ እንደቆመ የሊቀመንበሩ ረዳት ለሆነው ለሻምበል መንግስቱ ገመቹ ስልክ ደወልኩ። እባክህን የዚህን ሰው ነገር ለሊቀመንበሩ አጣመው ያቀረቡላቸው ሰዎች ሊኖሩ ይችላሉ። እንዴት ነው ይህንን ነገር ግልጽ የምታደርግላቸው? ወይም የሚቻል እንደሆነ ሁለታችንም ቀርበን እናስረዳ። አንተ ጋር ልኬዋለሁ፣ የምትችለውን አድርግለት አልኩት። ግድ የለም ይላኩት፣ እኔ አነጋግረዋለሁ፣ ይሄ ምንም አይደለም አለኝ። ከዚያ ወደዚያው ላኩት። ሌላ ጊዜ ቆይቼ የበዓሉ ነገር እንዴት ሆነ ብዬ ሻምበል መንግስቱን ጠየቅኩት። አስረድቻቸዋለሁ፣ ግን እንዴት እንደሆነ እንጃ ለጊዜው መለስም አላሉም አለኝ። አይ ይሄ የእሳቸው የተለመደ ባህሪ ነው፣ አዝማሚያው መልካም ሲሆን ነገሩን በጽሞና አስረዳቸው አልኩት ይሉና ጉዳዩን ለሻምበል መንግስቱ እንደተውት ያውሳሉ። ይህንን በዓሉ እኔ ጋር መጣና አነጋገረኝ ሲሉ ለገነት አየለ ቃለ መጠይቅ የሰጡትን የደህንነት ሚኒስቴሩን የኮሎኔል ተስፋዬ ወልደስላሴን አባባል የደራሲ በዓሉ ግርማ የበኩር ልጅ ወይዘሮ መስከረም በዓሉ በላከችልኝ የኢሜል መልእክት ላይ በእጅጉ ኮንነዋለች። ቅጥፈት ነውም ትላለች። የላከችልኝ የኢሜል መልእክቷ እንዲህ ይላል። ጋሼ አበራ፣ በዓሉ ለአቤቱታ እሱ ቢሮ መጥቶ እንደነበር ተስፋዬ ወልደስላሴ ሲናገር ዋሽቷል። እውነቱ ግን በተገላቢጦሹ ነው። ተስፋዬ ጸሐፊውን ወደ መኖሪያ ቤታችን ልኳት ነበር። በዓሉ የተስፋዬን ጸሐፊ እንዲህ ሲል ጠየቃት። አለቃሽ ምን አድርጌው ነው እንደዚህ የተበሳጨብኝና የተማረረብኝ? ጸሐፊዋም ኦ አቶ በዓሉ በእርግጥም አንተ እኮ በእኛ ላይ ከፋነ ስትል መለሰች። ከኛ ጋር የ30 ደቂቃዎች ቆይታ አድርጋ ተለየችን። ጸሐፊዋ በማስታወቂያ ሚኒስቴር ውስጥ ከባሉ ጸሐፊዎች እንደ አንዷ ነበረች። የተስፋዬ ጸሐፊ ለመሆን ዝውውር አግኝታ ሄዳ የነበረች ነች። ኦሮማይ ከታገደ በኋላ በዓሉ ይህን ሰው አግኝቶት ወይም አነጋግሮት አያውቅም። እነዚህ ልቅምቃሚ ውሸታሞች ናቸው። ስለ በዓሉም ሆነ ስለ ሌሎች የተናገሩትን ሳስብ አንጀቴን ይቆስለኛል። ስለ እነዚህ ክፉ ሰዎች ባሰብኩኝ ቁጥር ከዚያች አሳዛኝ ሀገር መወለዴን እንድጠላ የሚያደርጉኝ ጊዜያት አሉ። ሰዎች ራሳቸውን ችለው እንደምን መቆም ይቻላቸዋል? ሌት እንደምን እንቅልፍ ሊወስዳቸው ይችላል? የሆነውን ሁሉ ለማከም የትውልድ ዕድሜ ይጠይቃል። ግና ምን ያደርጋል፣ የትናንትናን እውነት ዛሬም ይቀጥላል። ተስፋዬ ወልደስላሴ ቀደም ብለን በጠቀስነው መጽሐፍ ላይ በሰጡት ቃለ መጠይቅ ቀጣይ አንቀጾች ላይ ደግሞ በዓሉ ግርማ ከስራ ባልደረቦቹ ጋር ችግር እንዳለበት ጠቁም አድርገው የመጥፋቱንም ዜና ያካፍሉናል። እንዲህ እያሉ፣ በዓሉ መቼም በዚህ መጽሐፍ ብቻ ሳይሆን በሌላ በሌላም ከኛ ጋር በመስራቱም ሁሉ ብዙ ሰዎች ጠምዶታል። የስራ ባልደረቦቹም ቅርበት በመፍጠሩ ጥላቻ አላቸው። ቆይቶ ጠፋ የሚል ከደህንነቱ ከአንደኛው ቅርንጫፍ ተሰማ። ፈልጉት ሁሉ ብለን በጽሁፍ አስተላልፈናል። ከዚህ ውጪ በእኛ መስሪያ ቤት በኩል የምናውቀው ነገር የለም። በምንም አይነት እኛ ጋር አልታሰረም። በምንም አይነት እኔ ምንም የሰማሁት ነገር የለም። ስለዚህ በዓሉን የማስገደልበት ምክንያት የለኝም ሲሉ በዓሉን የሚመለከቱን አስገራሚውን ቃለ መጠየቃቸውን ጨርሰዋል። ኮሎኔል ተስፋዬ ሆይ አሁን በላይኛው ቤት እየኖሩ ነው። እንዲያው ይህን መሰሉን ጥያቄ አንድዬ ሲያነሳቡት ምን ብሎ መልሶለት ይሆን? እዚያም ዋሽቶ መብለጥ ይቻል ይሆን? ተሆነ እግዚኦ ነው። ለማንኛውም የደራሲ በዓሉ ግርማ ልጅ ወይዘሮ መስከረም ይህንን የኮሎኔል ተስፋዬን ሌላ ቅጥፈት የምታጋልጥበት በኢሜይል ያደረሰችኝ ሌላ ነጥብ አላት። እንዲህ ይላል። ጋሼ አበራ፣ መልካም ፍቃድ ከሆነ የጸጥታ ሰዎች በዓሉን እንዴት በየሄደበት ቦታ ይከታተሉት እንደነበር በጽሁፍ ላይ ማከል ትችላለህ። እስከ ምንኖርበት ህንጻ ቅጥር ግቢ ድረስ የተከታተሉት ልክ ከመኪናው ላይ ሲወርድ አይተው መኪናቸውን አዙረው ይሄዱ ነበር። ይህ ድርጊት በየዕለቱ ይፈጸም ስለነበር በአካባቢው የነበረ አንድ ልጅ የጸጥታ ሰራተኞችን የመኪና ታርጋ ቁጥር መዝግቦ ለበዓሉና ለአልማዝ ሰጥቷቸው ነበር። ድርጊቱ ከተፈጸመ 30 ዓመታት ቢያልፍም ያ ልጅ ዛሬ አነስተኛ ንግድ ባለቤት ሆኖ በዚያው አካባቢ ይኖራልና ቢጠየቅ ታሪኩን በራሱ አንደበት ሊተርከው የሚችል ነው። ከዚህ የወይዘሮ መስከረም የምስክርነት ቃል ልንረዳም እንደምንችለው ከላይ ኮሎኔል ተስፋዬ በእኛ መስሪያ ቤት በኩል የምናውቀው ነገር የለም፣ በምንም አይነት እኛ ጋር አልታሰረም፣ እኔ ምንም የሰማሁት ነገር የለም፣ ስለዚህ በዓሉን የማስገድልበት ምክንያት የለኝም ሲሉ መዋሸታቸውን የሚያጋልጥ የደህንነት ክፍሉ አንድ እኩይ ተግባር ነው። የአገሪቱ ርዕሰ ብሔር የሆኑት ሌተናል ኮሎኔል መንግስቱ እንደ ጲላጦስ እጃቸውን ታጥበው ከደሙ ንጹህ ነኝ ያሉትን ይበልጥ የደህንነቱ ቁንጮ ሰው ኮሎኔል ተስፋዬ ወልደስላሴም በተራቸው ዓይኔን ግንባር ያድርገው ብለው ምለው ተገዝተው ራሳቸውን እንዴት ነፃ ለማውጣት እንደታገሉ አስተውለናል። እንግዲህ እንዲህ እንዲህ እያለ በዓሉ ግርማን የበላው ትልቅ ጅብ አልጮ ሲል እያየን ታዘበናል። ትንንሾቹ ጅቦችስ የተሻለ ሕሊና ኖሯቸው የማታ ማታ ይጮሁ ይሆን? እስቲ አብረን ኮሎኔል ተስፋዬ ከላይ በሰጡት ምላሻቸው ላይ የሥራ ባልደረቦቹም ቅርበት በመፍጠሩ ጥላቻ አላቸው ያሏትን አንዲት አረፍተ ነገር ጭብጥ በውስጣችን እያመላለስን ወደፊት እናዝግምና እንያቸው። ይቺው መርማሪ ጸሐፊ ገነት አየለ የበዓሉ ግርማን መጨረሻ የማወቅ ጉጉቷን በሁለቱ ቱባ የአገሪቱ ቁንጮች ምላሾች ላይ ብቻ ተስፋ ቆርጣ አልተወችውም። ጓድ ቁጥር 53 ብላ የሰየመቻቸውንም ሌላ ቱባ የደርግ ባለስልጣን በር አንኳኩታለች። እኚህ ሰው የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች ቅጽ 1 1994 ዓ.ም ገጽ 59 ላይ የሰጧት ምላሽ እንዲህ ይነበባል። ስለ በዓሉ ግርማና ስለ ጄኔራል ታሪኩ አይኔ አሟሟት የማውቀውን ልንገርሽ። መንግስቱ በዓሉ ግርማን ስለ ቀይ ኮከብ መጽሐፍ እንዲጽፍ ይጠይቀዋል። ራሱ ጻፍ ማለቱን ማንም ሰው አያውቅም። መንግስቱ ከሲዳሞ ጉብኝት ሲመለስ ኦሮማይን እያነበበ ነው የመጣው። አጻጻፉ ብዙ ስልጣን ላይ ያሉ ሰዎችን ስለሚነካካ ብዙ ሰዎችን አስቆጥቷል። እኔን ስለ መጽሐፉ አስተያየት እንድሰጠው ሲጠይቀኝ እነኚህን ሰዎች መንካት አልነበረብህም አልኩት። እንደተለመደው ሊያጠፉት የሚፈልጉ ሰዎች ተሰበሰቡና መከሩ። ለበዓሉ ቅርብ የሆኑና ጓደኞቹን ጭምር አሳመኑና ሁሉም በየተራ መንግስቱ ጋር እየሄዱ አሉታዊ የሆኑ ነገሮችን እንዲነግሩት ተደርጎ በዓሉን የማጥፋት ሴራ ተቀነባበረ። ኦሮማይ ማለት አለቀለት አበቃለት ማለት እኮ ነው እያሉ መንግስቱን ጠመዘዙት። መንጌ ደግሞ ይህንን አይወድም። ለበዓሉ ቅርብ የሆነና ከረጅም ጊዜ ጀምሮ የሚያውቀው የማስታወቂያ ሚኒስቴር ሰው ሙሉጌታ ሉሌ ለደህንነት ይሰራል።
ይህንን ሰው ሊቀመንበሩ ይፈልጉትና እንዲመጣ ብሎ ሽመልስ ማዘንጊያ ደወለልኝ። የበዓሉን ቦታ ይመኝ እንደነበር አውቃለሁ። መልእክቱ ሲደርሰው እኔ ጋር መጣና ለምን እንደጠሩኝ ታውቃለህ አለኝ። እንደማላውቅ ነገርኩትና ሄደ። በኋላ ከመንግስቱ ጋር ረጅም ቆይታ ማድረጉንና ምሳ ሁሉ አብሮ እንደበላ ሰማው። ከዚያ ሲመለስ አሁንም በእኔ በኩል አለፈና ስለ በዓሉ ሊያነጋግሩኝ ጠሩኝ አለኝ። ታዲያ ለኔ ለምን ትነግረኛለህ? ሂድና ለሱ ንገሯ አልኩት። በማግስቱ ወደ ማታ በዓሉን የደህንነት ሰዎች ይዘውት እንደሄዱ ከቤተሰቡ ሰማው። ቆይቶ በዓሉ ግርማ ስለጠፋ ይፈለግ የሚል ደብዳቤ ከደህንነት ተጽፎ መጣ። በእኔ አስተያየት ሰውየው ክፉ ነገር እንዲደርስበት ጠምጥመው ከመንግስቱ ጋር ጥርስ ውስጥ ያስገቡት ሽመልስ ማዘንጊያና ተስፋዬ ወልደስላሴ ናቸው። ሌሎቹም ተረባርበዋል። ተስፋዬ ወልደስላሴ በመንግስቱ ታዞ ነው ያስገደለው። እንዲገደል ትእዛዙን የሰጠው ግን መንግስቱ ነው። ተስፋዬ አስፈጻሚ ነው። ተስፋዬ ከኃይለሥላሴ ጊዜ ጀምሮ security ውስጥ ይሰራ ነበር። በዚህ የጓድ ቁጥር 53 ምላሽ ላይ በኮሎኔል መንግስቱና በኮሎኔል ተስፋዬ በኩል ግልጽ ሳይሆንልን እየተርበተበቱ ሲነግሩን የነበሩት ነጥቦች ሁሉ ፍንትው ብለው ይታዩናል። በዓሉ ግርማን ለማጥፋት ከኮሎኔል መንግስቱ ጋር ከመሰጠሩት ጓደኞቹ መካከል ሙሉጌታ ሉሌ አንዱ እንደሆነ በዚህ መጽሐፍ ገጽ 59 ላይ ይስተዋላል። በዚህ ጽሑፍ መግቢያ ላይ አስፋው ዳምጤ የተባለ ጓደኛው ከቤት አስጠርቶ እንደወጣ እንዳስቀረው ባለቤቱ ወይዘሮ አልማዝ አበራ ለፍርድ ቤት የሰጠችውን ቃሏን ማስታወሳችንን ልብ ይሏል። እናም እዚህ ላይ እንደ መንቃት እንልና ሙሉጌታ ሉሌና አስፋው ዳምጤ በጋራ በዚህ mission ላይ የየራሳቸውን ድርሻ ለመፈጸም ሰልፋቸውን አሳምረው ይሆን የሚል ጥያቄ በውስጣችን ማቃጨሉ አይቀርም። ለምን ቢሉ ጓድ ቁጥር 53 እየነገሩን ያለው ይህ አይነቱን የማጥፋት ጥምሮች ሴራ ጉዳይ ነውና ነው። ጓድ ቁጥር 53 እንዲህ ይጠቅሳሉ። ጓድ ቁጥር 53 ለበዓሉ ቅርብ የሆኑና ጓደኞቹን ጭምር አሳመኑና ሁሉም በየተራ መንግስቱ ጋር እየሄዱ አሉታዊ የሆነ ነገሮችን እንዲነግሩ ተደረገ። በዓሉን የማጥፋት ሴራ ተቀነባበረ ይሉናል ጓድ ቁጥር 53። ይህን ያፈጠጠ እውነት ይዘን ሙሉጌታ ሉሌ ምን ፍለጋ ጓደኛውን ለማጥፋት ተባበረ ብለን ስንጠይቅ እኚህ ጓድ ቁጥር 53 ለበዓሉ ቅርብ የሆኑና ከረጅም ጊዜ ጀምሮ የሚያውቀው የማስታወቂያ ሚኒስቴር ሰው ሙሉጌታ ሉሌ ለደህንነት ይሰራል፣ የበዓሉን ቦታ ይመኝ እንደነበር አውቃለሁ ሲሉ ግልጽ ምስክርነታቸውን የሰጡበትን አረፍተ ነገር በዚሁ ደጋግመን በገለጽነው የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች ቅጽ 1 ገጽ 59 ላይ እናገኛለን። ጓደኛው አስፋው ዳምጤ በዓሉን ከቤቱ አስወጥቶ ባስረከበ ማግስት ከስራ አጥነት ቡዘና ወጥቶ በአንድ ጊዜ የኩራዝ ምክትል ዋና ስራ አስኪያጅ ተደርጎ እንደተሾመ ሁሉ ሙሉጌታ ሉሌም የማስታወቂያ ሚኒስቴር ምክትል ሚኒስትር ሆኖ ለመሾም ቋምጦ እንደነበር ነው ጓዱ የሚነግሩን። አዎን፣ ሙሉጌታ ሉሌ የተመኘውን ሹመት አላገኘም። በወቅቱ ከመምሪያ ኃላፊነት የሹመት ጉርሻ በላይ አላገኘም። ቢያንስ ቢያንስ ለቦታው መጣኝ የሚሆን የረባ ዲፕሎማ ወይም የመጀመሪያ ዲግሪ የግድ ይል ነበርና ቋሚ ተጠሪ ወይም ምክትል ሚኒስቴር መሆን አልተሳካለትም። ተስፋ ባለመቁረጥ እየታገለ እንዳለም ባልጠበቀው ሰዓት ስመጥሩ ጋዜጠኛና ምሁር መርዕድ በቀለ ምክትል ሚኒስቴር ሆኖ ተሾመና አቶ ሙሉጌታ ሉሌ በድንጋጤ ልቡን ታሞ ለሕክምና ውጭ ሀገር ተላከ። ከሞት ተርፎም ተመለሰ። ደራሲ በዓሉ ግርማ የኢሊባቡር ልጅ ነው። በመስከረም 1931 ዓ.ም በዚህ ክፍለ ሀገር በሱጴ ቦሩ ወረዳ ተወለደ። እናቱ የኢሊባቡር ተወላጇ ኢትዮጵያዊት ኦሮሞ ያደኔ ዳባ ሲሆኑ አባቱ ደግሞ የጉጁራት ህንድ ተወላጁ ባቡ ወይም ጀርማንዳስ ይባሉ የነበሩት አናጺ ናቸው። ግርማ የሚለው የአባት መጠሪያ ስም የህንዳዊ አባቱ ጓደኛ የነበሩት የአሳዳጊው የአቶ ግርማ ወልዴ ስም ነው። በዓሉ ወደ አዲስ አበባ መጥቶ ከአቶ ግርማ ጋር መኖር የጀመረው የ9 ዓመት ልጅ ሳለ ነበር። የአንደኛ ደረጃ ትምህርቱን በልዕልት ዘነበ ወርቅ ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን በጄኔራል ዊንጌት ትምህርት ቤት አጠናቋል። ከዚያም በ1951 ዓ.ም ወደ ቀሃስ ዩኒቨርሲቲ ኮሌጅ በመግባት political science እና በጋዜጠኝነት የባችለር ዲግሪውን ተቀብሏል። በዚህ ዩኒቨርሲቲ ቆይታ ወቅት በተማሪዎች ማህበር ውስጥ ንቁ ተሳታፊ ከመሆኑም በላይ Views and News የሚባል መጽሔት አዘጋጅ ነበር። በዚሁ የትምህርት ሕይወቱ ዘመን ውስጥ እያለ ለኢትዮጵያን ሄራልድ እና ለኢትዮጵያ ሬዲዮ በ freelance ጋዜጠኝነት ያገለግል እንደነበር ሰነዶች ያመለክታሉ። በዓሉ የማስተርስ ዲግሪውን ያገኘው በአሜሪካን ሀገር ከሚገኘው ከሚቺጋን ስቴት ዩኒቨርሲቲ ነው። ያጠናውም political science እና ጋዜጠኝነት ነው። ከአሜሪካ መልስ በማስታወቂያ ሚኒስቴር ተቀጥሮ ከዛሬቱ ኢትዮጵያ ጋዜጣ ዋና አዘጋጅነት ጀምሮ እስከ ቋሚ ተጠሪ ደረጃ ድረስ ተጉዟል። በዚህም የሥራ ዓለም ሕይወቱ ሁሉ ከጋዜጠኝነትና ከደራሲነት ዓለም ሳይወጣ መኖሩን የሕይወት ታሪኩ መዛግብት ያመለክታሉ። በጋዜጠኝነት የጀመረውን ሙያዊ ተልእኮን ወደ ፈጠራ ደራሲነት የላቀ ደረጃ አሳድጎ የአማርኛ ስነ ጽሑፍን ደረጃ አስመንድጎ ከአድርባይ ብዕር ነጭ ወረቀት ይሻላል ያለውን ቃሉን ጠብቆ በአርአያነት አልፏል። በዓሉ ግርማ ለፈጠራ ስነ ጽሑፍ ተፈጥሮ የሚያይ የሚያስተውል ብዕር ጌታ ሆኖ ኖሯል። ከአድማስ ባሻገር፣ ሐዲስ፣ የህሊና ደውል፣ የቀይ ኮከብ ጥሪ፣ ደራሲውና ኦሮማይ የተሰኙ ስራዎቹ አኩሪ ዘላለማዊ ሐውልቶቹ ናቸው። ይህ እንቁ ብዕረኛ በሕይወት ለመቆየት ቢታደል ኖሮ ዛሬ የኢትዮጵያን ስነ ጽሑፍ እድገት ምንኛ አንድ እርምጃ ወደፊት ባስመነጠቀ ነበር እያልን እንቆጫለን። ደራሲና ጋዜጠኛ በዓሉ ግርማን ከሕግ ባለቤቱ ከወይዘሮ አልማዝ አበራ ሶስት ልጆችን አፍርቶ አልፏል። መስከረም፣ ዘላለምና ክብረ የተሰኙ ልጆቹ ሁሉም የአባታቸውን ስምና ታሪክ አስከብረው ለመኖር የተጉ ናቸው። የበዓሉ ግርማ ፋውንዴሽን የሚባል ተቋም አቋቁመውና ቋሚ ድረገጽ አዘጋጅተው መንቀሳቀስ ከጀመሩ ውለው አድረዋል። በዓሉ ግርማ በእጅጉ ያቀርባቸው ከነበሩ ወዳጆቹ መካከል ሁለቱን ላብነት ያህል መጥቀስ ይቻላል። አብዱ ሙዘይን የኢትዮጵያ ፊልም ማዕከል ዋና ስራ አስኪያጅ የነበረውና ታዋቂው የብዕር ሰው ስብሐት ገብረ እግዚአብሔር ተጠቃሾቹ ናቸው። የዚህን ታላቅ ኢትዮጵያዊ የብዕር ሰው ስምና ስራ ለመዘከር ከቤተሰቦቹ ጎን መቆም የሁላችንም የዜግነት ግዴታ ነው። በዚህ መጠነኛ መጣጥፍ ውስጥ ከግራና ከቀኝ እየተዳሰሱ የቀረቡ መረጃዎች በደራሲና ጋዜጠኛ በዓሉ ግርማ ሕይወትና ሕልፈት ዙሪያ አዲስ የምርምር ስራ ለሚሰሩ ትጉሃን ሁሉ አንድ የመንደርደሪያ ጭብጥ ይሆናቸዋል የሚል እምነት አለኝ። በታሪክ፣ በስነ ጽሑፍና በተጓዳኝ የትምህርት ዘርፎች የመመረቂያ ጽሑፎቻቸውን ለማዘጋጀት ለሚነሳሱ ሁሉ ጠቋሚ ምንጭና መንደርደሪያ እንደሚሆናቸው እምነቴ ነው።
ወሬ፣ የቴሌቪዥን ትርኢት፣ ዓለም እንዴት ሰነበተች፣ እንዲሁም ህብረ ትርኢት ናቸው። በጥቂቱ እነዚህ ናቸው። ነገር ግን ሌላ ሌላ በዚሁ በስቱዲዮ ውስጥ የሚዘጋጁ ፕሮግራሞች።
ላምባ ኪንቲዩብ የእርሶ ተቀዳሚ ምርጫ። Like እና share ማለትዎን እንዳይዘነጉ። ሰላም፣ ፍቅር ለሀገራችን እንዲሁም ለዓለም ይሁን።